ልዩ ኃይሉ ትጥቅ አይፈታም፣ ትጥቅ አስፈች ፕሮፓጋንዳዎችም አይጠቅሙም ይላል ጌታቸው ሽፈራው። የአማራ ልዩ ኃይል ተበተነ፣ ጫካ ገባ እያሉ ፕሮፓጋንዳ የሚሰሩ አሉ። የአማራ ልዩ ኃይል ህጋዊ ካምፕ አለው፣ ጫካም አይገባም። ይህ ታስቦበት ሆነ ባለማወቅ የሚደረግ ፕሮፓጋንዳ ጠላት አማራ ክልል ላይ ሊፈጽም ለሚፈልገው ጥፋት በር ከፋች ስለሆነ መቆም አለበት። እየሆነ ያለው እንዲህ ነው። አንደኛ፣ የጸጥታ ኃይሉም ሆነ ህዝብ አማራ ስጋት ስላለበት ቅድመ ሁኔታዎች ይሟሉ ብሏል። አሸባሪዎች ትጥቅ ይፍቱ ብሏል። በአማራ ህዝብ ላይ የሚደረገው ማፈናቀልና ማሳደድ ዋስትና አላገኘም። ሌሎች ቅድመ ሁኔታዎች ተቀምጠዋል። ይህ የህዝቡም የልዩ ኃይሉም አቋም ነው። ሁለተኛ፣ ዛሬ ውይይቶች እየተደረጉ ነው። ልዩ ኃይሉ አቅሙን አሳውቋል። የህዝቡ አቋም ግልጽ ነው። ቅድመ ሁኔታዎች ይሟሉ ተብሏል። ቅድመ ሁኔታዎች በደንብ ይታወቃሉ። ችግር እየተፈጠረ የሚገኘው ለአማራ ህዝብ ዋስትና መሆን አሸባሪ ማስፈታት የማይችለው የፌዴራል መንግስት ነው። ሶስተኛ፣ በዚህ አጋጣሚ ልዩ ኃይሉንና ህዝቡን ወደ ስሜት አስገብተው አማራ ክልል ላይ ጦርነት ማስጀመር የሚፈልጉ የፌዴራል የጸጥታ ኃይል አካላት መኖራቸው ታውቋል። ዝም ብለው ስጋቱን እያመጣ አማራው ላይ ለመሞከር የሚጥር የክልሉ ክርፈት ማዕት ነው። ይህ በእሳት መጫወት እንደሆነ መታወቅ ይገባዋል። አራተኛ፣ የአማራ ህዝብ የሚጠብቀኝ ልዩ ኃይሉ ነው ብሏል። ይህ የህዝብ ፍላጎት ነው። አሸባሪን ትጥቅ ሳያስፈቱ አማራ ክልል ላይ ችግር ለመፍጠር የሚደረገው ሂደት መቆም አለበት። አምስተኛ፣ የአማራ ልዩ ኃይል የአገር ዳር ድንበር እየጠበቀ ያለ፣ ሰራዊቱን ከጥቃት ያዳነ፣ ከወገኑ ጋር ሆኖ ወረራ የመከተ ኃይል ነው። ትህነግ ትጥቅ ባልፈታበት የአማራ ልዩ ኃይል ወደ መከላከያም፣ ወደ አድማ በታኝም፣ ወደ ፖሊስም ልትገባ ነው ብትለው አታሳምነውም። ህዝብም ፍቃደኛ አይደለም። በሌላ በኩል የአማራ ልዩ ኃይል ወደ ጫካ የሚበተን ኃይል አይደለም። ዓላማ አለው፣ እዝ አለው። ጥርት ያለ ጥያቄ አቅርቧል። ያን ጥያቄ መመለስ ነው የሚያዋጣው። አሁን እየተፈጠሩ ያሉ ችግሮች በቀዳሚነት በልዩ ኃይል ላይ ውሳኔ የማስተላለፍ ህጋዊ መብት የሌለው የብልጽግና ስራ አስፈጻሚ የተሳሳተ ውሳኔ ነው። ለሚፈጠሩ ችግሮች ሁሉ ይህ ኃይል ተጠያቂ ነው። ይህ እንዳለ ሆኖ ግን በዚህ ወቅት ባለማወቅ ጠላት አማራን በግጭት አዙሪት ለማመስ የሚጠቀምበትን ስልታዊ ፕሮፓጋንዳ መጠቀሚያ ባለመሆን ከልዩ ኃይሉ ጎን መሆን ያስፈልጋል። ልዩ ኃይሉ በዚህ ሰዓት እያነሳ ያለው የእያንዳንዱን የአማራ ጥያቄ ነው። የመግለጫ ድብብቆሽ መፍትሄ አያመጣም። መፍትሄው ህጋዊ ጥያቄን መመለስ ነው። ትህነግ ትጥቅ እንዳይፈታ ያደረገው መንግስት ነው። በሰላም ስምምነት ትጥቅ ይፍታ የተባለን ኃይል ተደራዳሪ የነበረው ሬድዋን ሁሴን ስጋት ስላለበት አይፈታም ብሏል። ይህ አልበቃ ብሎ ሰራዊቱ ስጋት ካለባቸው አካባቢዎች እንዲወጣ ተደርጓል። መንግስት ትህነግ ትጥቅ እንዲፈታ ፍላጎት የለውም። መንግስት ነው ኃላፊነቱን ያልተወጣው። በአንድ ወር ይፈጸማል የተባለን ትጥቅ ማስፈታት ከ5 ወር በላይ የወሰደው በሴራ ነው። አሁን ከ5 ወር በኋላ ችግር ሲፈጠር በመግለጫ መጥቶ የራሱ ሂደት አለው ብሎ ማጭበርበር መፍትሄ አያመጣም። በዚህ ሂደት ለህዝብ ዋስትና የሚሰጠው ልዩ ኃይሉ ነው። በትናንትናው ዕለት ትጥቅ ወደ ግምጃ ቤት እንዲገባ የሚያዝ ደብዳቤ ወጥቷል። ብልጽግና ልዩ ኃይሉ የግሉ ሰራዊት እንደሆነ አድርጎ በህገወጥ መንገድ በስራ አስፈጻሚው ያስተላለፈው ውሳኔ አልበቃ ብሎ ህዝብ ሳያውቅ የተደረገው ድብብቆሽና ችኮላ ሌላው ችግር ነው። እነዚህን ስህተቶች እንኳን ስህተት ናቸው ያልተባለበት መግለጫ ነው ዛሬ የወጣው። ልዩ ኃይሉ ትህነግ ከሰሜን እዝ የወሰደውን ከባድ መሳሪያ ገና በጥቃቱ ሌሊት ማስመለስ የጀመረ፣ ለሰራዊቱ የደረሰ፣ በየትኛውም ግዳጅ አገራዊ ግዴታ የተወጣ ሆኖ እያለ የሚገባው ክብር ሳይሰጠው ነው ይህ ግልጽነት የጎደለው ሂደት የተጀመረው። በተደረጉት ውይይቶች ግልጽ ቅድመ ሁኔታዎች ተቀምጠዋል። ትህነግ በሱዳንም በትግራይም በኩል ለወረራ ዝግጅት ላይ ነው። የአማራ ህዝብ ተፈናቃይ ሆኗል እና ሌሎችም ቀርበዋል። እነዚህን ቅድመ ሁኔታዎች ማሟላት ነው። በጦር ሜዳም በድርድርም ትጥቅ ከመፍታት ውጭ አማራጭ የሌለውን ኃይል ስጋት አለበት ብሎ እንዳይፈታ አድርጎ አማራን ስጋት የለበትም የሚል ማደናገሪያ መፍትሄ መሆን አይችልም። ህግ ይከበር ነው የተባለው። የሰላም ስምምነቱ ይከበር፣ አሸባሪዎች ትጥቅ ይፍቱ ወዘተ። እነዚህ ህጋዊ ጥያቄዎችን በተጠየቁበት ራሱ መንግስት የፈጠረውና ሊፈጥረው የፈለገውን ችግር ወደ ማንም መውሰድ አይችልም። አሁን መንግስት ስር ያለን ኃይል በሴራ በትኖ መንግስት የማይቆጣጠረው በማድረግ ክልሉን ወደ ትርምስ እንዳይገባ የመጀመሪያ ግዴታ የመንግስት ነው። በሌላ በኩል ልዩ ኃይሉ ለአማራ አቅም የሚሆነው በአንድነቱ ተሰባስቦ መሆኑ ታውቆ ባለበት ሆኖ ህዝብ ከጎኑ እንዲሆን እንጂ ስልጣን ላይ ያሉ ክፉዎች ያቀዱት ብተና በሌላ መንገድም ለማሳካት የሚያግዝ ፕሮፓጋንዳ ትክክል እንዳልሆነ መታወቅ አለበት። ከዚሁ ጋር በተያያዘ የአማራ ብሔራዊ ንቅናቄ አብን መግለጫ ሰጥቷል። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ዛሬ ባወጣው የአቋም መግለጫ የገዢው ፓርቲ ስራ አስፈጻሚ ኮሚቴ የክልሉን ልዩ ኃይሎችን አስመልክቶ ያሳለፈውን ውሳኔ በሚመለከት ጉዳዩን ከህጋዊነት፣ ከወቅታዊና ሀገራዊ ነባራዊ ሁኔታዎች አንጻር በመመርመር የአማራ ክልል ልዩ ኃይልን በድንገትና ያለበቂ የጸጥታ ዋስትና ማፍረስ ለጥቃት ተጋላጭ የሆኑ የአማራ ክልል አካባቢዎችን ተገማችና ቀጥተኛ ለሆነ ጥቃት ተጋላጭ የሚያደርግ መሆኑን በመገምገም ውሳኔውን የተቃወመ ሲሆን፣ የገዢው ፓርቲ ውሳኔ ተፈጻሚ እንዳይሆን ማሳሰቡ ይታወቃል። ይሁንና ገዢው ፓርቲ ድርጅታችን የሰጠውን ማሳሰቢያ ወደ ጎን በማለት የአማራ ክልል ልዩ ኃይልን በግዴታ ትጥቅ ለማስፈታት እንቅስቃሴ ውስጥ በመግባቱ በአማራ ክልል የተለያዩ አካባቢዎች በክልሉ ልዩ ኃይልና በፌዴራል የጸጥታ ተቋማት መካከል ከፍተኛ ውጥረት መፍጠሩን ፓርቲያችን ለመገንዘብ ችሏል። የአማራ ክልል ልዩ ኃይል ተደጋጋሚ ሀገር የማዳን ተልዕኮዎችን በከፍተኛ ብቃት የፈጸመ፣ የሀገር መከላከያ ሰራዊት አስተማማኝ የፊት ጋሻና የኋላ ደጀን ሆኖ ታሪክ የሰራ የሀገር መከታ ነው። ይህ አንጸባራቂ ታሪክ በሀገር መከላከያ ሰራዊት አባላትና በመላው የሀገራችን ሕዝብ የታመነና የታወቀ ሀቅ ነው። ይህን ኃይል ያለበቂ ዝግጅት፣ ውይይት፣ የጋራ መግባባትና መተማመን ሳይደረስ በድንገትና ያለበቂ የጸጥታ ዋስትና ለማፍረስ መንግስት ያሳለፈው ውሳኔና ውሳኔውን ለማስፈጸም እየሄደበት ያለው መንገድ ኃላፊነት የጎደለውና ዳፋው በአማራ ክልል ብቻ ሳይሆን በሀገር አቀፍ ደረጃ ከፍተኛ አለመረጋጋት የሚፈጥር፣ ክልሉንና ሀገራችን ኢትዮጵያን ወደ ሌላ የቀውስ አዙሪት የሚከት አደገኛ አካሄድ መሆኑን ፓርቲያችን የአማራ ብሔራዊ ንቅናቄ ለገዢው ፓርቲ፣ ለፌዴራል መንግስት፣ ለአማራ ብሔራዊ ክልላዊ መንግስት እንዲሁም ለሁሉም ክልሎች መስተዳድሮች በጥብቅ ለማሳሰብ ይወዳል። ስለሆነም አንደኛ፣ የገዢው ፓርቲ ስራ አስፈጻሚ ውሳኔውን በአፋጣኝ እንዲቀለብስና ከአማራ ክልል መንግስት እና ከክልሉ ሕዝብ ጋር በጉዳዩ ላይ ውይይትና ምክክር እንዲደረግ፣ የክልሉንና የሀገራችንን ዘላቂ ሰላም በሚያረጋግጥ መልኩ ውሳኔውን እንዲከልስ። ሁለተኛ፣ የክልሉ ልዩ ኃይል የሀገራችን ኢትዮጵያን አንድነትና ሕልውናን ለማስቀጠል ላደረገው ተጋድሎን ለፈጸመው ጀብድ ገዢው ፓርቲና የፌዴራል መንግስት በቂ እውቅና እንዲሰጡ እያሳሰብን፣ የልዩ ኃይሉ ቀጣይ ዕጣ ፈንታ ከልዩ ኃይሉ አመራሮች፣ ከመላው የሰራዊቱ አባላትና ከክልሉ ሕዝብ ጋር በሚደረግ ውይይት የጋራ መግባባት ብቻ ውሳኔ ላይ እንዲደረስበት ፓርቲያችን በጥብቅ ያሳስባል። ሶስተኛ፣ በካምፕና በግዳጅ ላይ ተሰማርታችሁ የምትገኙ ውድ የአማራ ክልል የልዩ ኃይል ፖሊስ አመራሮችና አባላት በሙሉ የተፈጠረው ሁኔታ ከቁጥጥር ውጭ እንዳይወጣና አላስፈላጊ መስዋዕትነት እንዳይከፈል በተለመደው ጥብቅ ዲስፕሊን፣ ጥንቃቄና መረጋጋት ራሳችሁን እንድትጠብቁና የተፈጠረው ችግር በውይይትና በመነጋገር እንዲፈታ የበኩላችሁን ጥረት እንድታደርጉ ጥሪያችንን እያስተላለፍን፣ ፓርቲያችን የአማራ ብሔራዊ ንቅናቄ መላው የአማራ ሕዝብና ሀገር ወዳድ ኢትዮጵያውያን በሙሉ ከጎናችሁ የቆምን መሆናችንን ለማሳወቅ እንወዳለን።